ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ለመላው የእስልምና እምነት ተከታዮች እንኳን ለ1447ኛው ዓመተ ሂጅራ የመውሊድ በዓል በሰላም አደረሳችሁ እያልን እዚህ የአልኢምራን መስጂድ ውስጥ በመገኘት ከሼህ ፉአድ አብዱ ጋር የምናደርገው በበዓሉ ዙሪያ የምናደርገው ቆይታ ይኖረናል። አብራችሁን ቆዩ። ሼህ ፉአድ፣ ለሰጡን እድል በጣም እናመሰግናለን።
መርሐባ። እኔም አመሰግናለሁ።
እንኳን ለመውሊድ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰ።
ሼህ ፉአድ፣ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድ በዓል ላይ ያለ ነውና ስለ እሳቸው ባህሪያታቸው ከመናገራችን ወይንም ከማንሳታችን በፊት ነቢዩ ሰለላሁ ዐለይሂ ወሰለም የእዝነት ነቢይ፣ ታማኙ ነቢይ በመባል ይታወቃሉ፣ ወይንም ታማኙ ሙሐመድ በመባል ይታወቃሉ። እና ከዚህ ስያሜ ብንጀምር ስያሜው ጋር ያለው ቁርኝትን ቢያነሱ።
መርሐባ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ሙሐመዱል አሚን ወይም ታማኙ ሙሐመድ የሚለው ስያሜያቸው ቀብለ ንቡዋ ነው የጀመረው። ያኒ በነብይነት ከጌታ ከአላህ ተባረከ ወተዓላ ራእይ ትእዛዝ ከመምጣቱ በፊትም ጀምሮ በህዝቦቻቸው ዘንድ በጣም ተወዳጅ፣ በጣም የሚከበሩና ሐታ እነሱ ስያሜ እስኪሰጧቸው ድረስ ምን ብለው ሙሐመዱል አሚን የሚል ስያሜ እስኪሰጣቸው ድረስ። እንግዲህ የአረቡ ማህበረሰብ በታማኝነት ዙሪያ፣ በአማና ዙሪያ የራሱ የሆነ value፣ የራሱ የሆነ እሴት የነበረው ማህበረሰብ ነው። በሌሎች ጉዳዮች ላይ እንኳን እንደው በአንዳንድ ጉዳዮች ላይ የወረደ ማህበረሰብ ቢሆን እንኳን በእንደዚህ በተወሰኑ ጉዳዮች ላይ በታማኝነት፣ ለጀግንነት በጣም ቦታ የሚሰጥ ማህበረሰብ ነበርና ሰውም በጣም ታማኝ ለመሆን ይሞክራል በተቻለ መጠን። ከዚህ ማህበረሰብ ውስጥ ነው እንግዲህ እሳቸው በጣም በታማኝነታቸው ገነው ሙሐመዱል አሚን የሚል ስያሜ ያገኙት ማለት ነው። እና ሲራቸውን እንደው ስንቃኝ ወደፊት የምናየው ይሆናል። ሐታ ከሀገር ሲያባሯቸው ሰደው እንኳን ከመካ ወደ መዲና ስደት ሊወጡ ሲሉ ለሰይዱና ዓሊ ረዲየላሁ አንሁ አንድ አደራ ብለዋቸው ከሄዱት ነገር ይሄ እቃዎች፣ እነዚህ አማናዎች ይሄ ለከሌ የሚሰጥ ነው፣ ይሄ ለከሌ የሚሰጥ ነው፣ ይሄ ለከሌ የሚሰጥ ነው ብለው እንዲመልስ አደራ ብለዋቸው ነበር የሄዱት። እና እንግዲህ እነሱ እሳቸውን እያሳደዱ በሀሳባቸው ምክንያት፣ ይዘው በመጡት ዲን ምክንያት እሳቸውን እያሳደዷቸው፣ ነገር ግን በዱንያዊ ጉዳያቸው እሳቸውን ነበር የሚያምኑት። ከሰዎቹ አደራ የሚያስቀምጡት እሳቸው ጋር ነበርና ሙሐመዱል አሚን የሚለው ስያሜ በአንድ ወቅት እንደው ካዕባ በተደጋጋሚ እድሳቶች ተደርገውለታል እና በአንደኛው አጋጣሚ ነቢያችን ዓለይሂ ሰላቱ ወሰላም በዛ ወቅት እድሜያቸው ተቅሪበን በአንዳንድ ዘገባዎች 18 ዓመታቸው ነበር ይባላል። እና ካዕባ ካደሱ በኋላ ሐጀር አልአስወድ የምትባላለች። ይቺ ሐጀር አልአስወድ ከጀነት የመጣች ድንጋይ ነች። ያው የውመል ቂያማ ለዘየሩ ሐጅ ላደረጉ ሰዎች ምስክርነት ትሰጣለች ተብሎ በእኛ ዘንድ ይታመናልና ይህንን ሐጀር አልአስወድ ወስዶ ቦታዋ ላይ የማስቀመጡን ጉዳይ አለመግባባት ተፈጠረ በጎሳዎቹ መካከል ማለት ነው። እና በቃ መጨረሻ ላይ ከመካከላቸው አንድ ሰው ባመጣው ሀሳብ ከዚህ በር የሚገባው ሰው ያ ሰው በሚወስነው እንስማማ የሚል ሀሳብ ላይ ደረሱ። በአጋጣሚ የመጀመሪያ በዛ በር የገቡት ነቢያችን ዓለይሂ ሰላቱ ወሰላም ነበሩና ሁላቸውም በአንድ ድምፅ ሀዘል አሚን ረዲና ቢሂ ነው ያሉት። ይህ ታማኙ መሐመድ ነው፣ በሱማ እኛ ሁላችንም ደስተኛ ነን ያሉት። ነቢያችንም ዓለይሂ ሰላቱ ወሰላም ያንን ጉዳይ በጣም በሚያስማማ መልኩ እንዲስማሙ የሚያደርግ መልኩ ውሳኔ ሰጥተዋል። ይሄ አሚን የሚለው ስያሜ ከኑቡዋ ጀምሮ እስከ መጨረሻው ድረስ ህይወታቸው ድረስ የነበረ ታማኝ የሚል ስያሜ ነበር። ሁለተኛው ነቢዩ ረሕማ የእዝነት ነቢይ የመባላቸው ጉዳይ ልክ እንደዚሁ እንዳሁኑ ከነቢይነት በኋላ ባለው ህይወታቸው ላይ በተለይ በጣም ሲንጸባረቅ እንመለከተዋለን። በአንድ ወቅት ያው አንድ ሰው ነበርና እስልምናን በተቻለው መጠን ያለማንቋሸሽ የሚሞክር ማለት ነው። እና በዜማ በግጥም እያደረገ ነበረ የሚናገረው። እሳቸውን ይዘውት የመጡትን ሪሳላ፣ እሳቸው ይዘውት የመጡትን መንገድ ግን በዛ ውስጥ እሳቸው የዚህ ሰውን ተመልክተው ልባቸው ውስጥ እዝነት ስለነበር ከዚህ ሰው ላይ መልካም ነገር ነው ያዩት። ምንድነው? ድምፁ ያምራል እና በጣም በጥሩ ድምፅ ነው የሚያሾፈው ማለት ነው። እና ነቢያችን ዓለይሂ ሰላቱ ወሰላም ዱዓ አደረጉለት። ሄደው አላሁመ ህዲህ ብለው አናቱን ይዘው አላሁመ ህዲህ፣ አላሁመ ህዲህ ብለው ዱዓ አደረጉለት። ይህ ሰው ሰልሞ ከረዥም ዓመታት በኋላ ፀጉሩን እስካለመቆረጥ፣ ምክንያቱም ያኔ ነቢያችን ዓለይሂ ሰላቱ ወሰላም በመዳፋቸው የነኩት ያ ፀጉር እንደ ሚስክ ይሸት ነበር እና እስከ ህይወቱ ረዥም ጊዜ ድረስ ልጆቹ አድጎ እንኳን ፀጉርህን ለምን አትቆረጠውም ሲሉት ከፍቶ ያሳይ ነበርና ሲያሸቱት በጣም የሚያውድ ሽታ ነበረው። ይሄ ሽታ የዛኔ ፀጉሬን ይዘው ዱዓ ካደረጉልኝ ጀምሮ አልለቀቀኝም እና ፀጉሬን መቆረጥ የምሳሳውም ለዚህ ነው እና ራህማ ነው፣ እዝነት ነው። ይሄ ሰው እንግዲህ የሆነ ነገር አደረገ አንቋሸሸ ብሎ ወደ እርግማንና ወደ አጸፋዊ ምላሽ ሳይሆን ራህመት እዝነት ነው ያሳዩትና ይሄ ሙሐመዱል አሚን ነቢዩ ራህማ የሚለው ስያሜ ህይወታቸው የሚያንጸባርቀው በመሆኑ የተሰጠ ስያሜ ነው ወደሚለው እንወስዳለን።
መልካም ሼክ ፉአድ፣ ይህ እንግዲህ ከረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበራቸው መልካም ስነ ምግባርና በማህበረሰቡ ዘንድ የነበራቸው ቅብልናን ያመለክተናል። ከዚያስ በኋላ መልእክተኝነቱን ከተቀበሉ በኋላ የነበረው ጉዞ ጅምሩ እንዴት ነበረ?
እንግዲህ ሰይዳችን ዓለይሂ ሰላቱ ወሰላም ከቁረይሾች ወይም የእሳቸው ጎሳ ከሆኑት ማህበረሰቦች ጋር የፊክራ ሹቃ ተፈጥሮ ነበረ። የሀሳብ ርቀት ማለት ነው። በጣም ያስጨንቃቸው ያሳስባቸው የነበረው ነገር ማህበረሰቡ በጣም ከመጠን በላይ እየዘቀጠ መምጣቱ፣ በተለያዩ ነገሮች ላይ የነበረው ሀሳብና ከመጀመሪያው ጀምሮ በፈጣሪ ጉዳይ ላይ ጣዖታትን ያመልኩ ነበር እና ሁለተኛ ደግሞ ለሴት ልጅ ማህበረሰቡ ክብር አልነበረውም። ቁማር ላይ እንዲሁም ደግሞ አስካሪ መጠጦችን በማዘውተር ላይ የተዘፈቀ ማህበረሰብ ነበር እና ያስጨንቃቸው ነበር እና ወደ ጋሩ ሒራ ተራራ በመሄድ ለረዥም ጊዜያት በዚህ ጉዳይ ላይ ፍክር ያደርጉ ነበር። ተፈኩር ከይፈ እንዴት አድርጌ ነው ይህንን ማህበረሰብ ከዚህ የአስተሳሰብ አረንቋ ማወጣው የሚል ጭንቀት ያድርባቸው ነበር እና ለረዥም ጊዜ አንዳንድ ጊዜም እስከ አንድ ወር የሚቆይ ቆይታ እመቤቴ ኸዲጃ ዘንድ ስንቅ ይዘው ሄደው በመፈከር በመጨነቅ በማሰብ ያሳልፉ ነበር እና በዚህ መሀል ነው እንግዲህ አላሁ ተባረከ ወተዓላ ጅብሪልና ዓለይሂ ሰላቱ ወሰላም ልኮ እቅራ የሚለው መልእክት የመጣው ማለት ነው። እንግዲህ ይሄ ከመጣ በኋላ የበለጠ መስኡልያውና ኃላፊነቱ ጨመረ። ቀጥታ ይህንን ህዝብ ወደ ሀሳብ ልዕልና ወደ ማህበራዊም ሆነ የግል ስብዕናቸው ከፍ የሚልበትን መንገድ ለማድረግ በጣም ጥረት ያደርጉ ነበረ። በዚህ ምክንያት ብዙ ነገሮችን ተሸክመዋል። ብዙ ነገር ደርሶባቸዋል። ያን ሁሉ ተቋቁመው እያንዳንዱ ሰው door to door እየሄዱ ወደ አላህ በመጣራት በገበያዎቻቸው ላይ በሱቆቻቸው ላይ ያ ደግሞ ያደርጉት የነበረው በእዝነት ነበር። ከልብ በሆነ እዝነት እንደው ከሰሃቦች መካከል አንዱ ሲናገር ከመስለሜ በፊት መልእክተኛውን ዓለይሂ ሰላቱ ወሰላም ተመልክቻቸው አውቃለሁ ይላል። ከንጋት ጀምሮ እስከ ማታ ድረስ ሰዎችን ያ አዩሃ ናስ ቁሉ ላኢላሃ ኢለላህ ቱፍሊሑን፣ እናንተ ሰዎች ሆይ እቺን ላኢላሃ ኢለላህ የምትለዋን ገመድ ያዙ፣ ነፃ ትወጣላችሁ፣ ትድናላችሁ ብለው ከጠዋት እስከ ማታ ድረስ ጥሪ ሲያደርጉ ተመልክቻቸዋለሁ ይላልና በዚህ ውስጥ እንግዲህ አልጋ በአልጋ አልነበረም። አንድ ሰው ብቻቸውን ናቸው እዛች ጋ ያሉት። ማህበረሰቡ ደግሞ ያለበት የራሱ አካሄድ አለና ያንን ለማድረቅና ለማስተካከል ቀን ተሌት በእዝነት ዱዓ እያደረጉ እያለቀሱ አላህን እየተማጸኑ እና በጣም ብዙ እንትኖችን አድርገው።
ናም፣ ይሄኛው እንግዲህ ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ ጊዜያቶች ላይ የሪሳላው ከመጣ በኋላ የመጀመሪያው ጊዜ የነበረው ነው እና ከዛ በኋላ ሪሳላው ከመጣ በኋላ ከሶሃቦች ጋር፣ ከሶሃቦች በፊት ደግሞ ከቤተሰቦቻቸው ጋር፣ ከሰሃቦች ጋር፣ ከወጣቱም ከህፃኑም ከሁሉም ማህበረሰብ ጋር የነበራቸው ግንኙነት እንዴት ነበር? እሱን ቢያነሱ።
እንግዲህ ሰይዳችን ዓለይሂ ሰላቱ ወሰላም በጣም ልዩ የሚያደርጋቸው ነገር ምንድን ነው? ሁሉም ቦታ ላይ እንደ ቦታው ናቸው።
ሰይደት አይሻ ረዲየላሁ አንሃ እንግዲህ ከነቢ ሰለላሁ ዐለይሂ ወሰለም ባለቤቶች አንዷ ነች እና كيف كان رسول الله صلى الله عليه وسلم عند أهله ስትባል ቤተሰቦቻቸው ጋር እንዴት ነበሩ ተብላ ስትጠየቅ كان في مهنة أهله ነው ያለችው። ቤተሰቡን በማገልገል ላይ ነበር ያለችው። እና አንዳንድ ጊዜ ነቢያችን ዓለይሂ ሰላቱ ሰላም ጫማ፣ የተቀደደ ጫማ ቤት ውስጥ ካለ አንስተው ይሰፉ ነበር። ልብስ ካለ ይሰፉ ነበር። ቤት ይጠርጉ ነበር። ባለቤቶቻቸውን በስራ ያግዙ ነበር። ይሄ እንግዲህ ቤታቸው ውስጥ ልክ እንደ አንድ የውጪ ላይ ያላቸውን ንጉስነት ሳይሆን እንደ አንድ ባል፣ እንደ አንድ የባለቤቶቻቸው የሚስቶቻቸው አጋዥ ሆነው የቤት ስራዎች ላይ ይሳተፉ ነበር። ልክ አዛን ሲል ግን ያኔ የህዝብ መሪ ናቸውና ኢማም ናቸውና ያኔ ወደዛ ኃላፊነታቸው ይሄዱ ነበርና ከቤተሰቦቻቸው ጋር በጣም ቀለል ብለው ህፃናቶችን በጣም ያጫውቱ ነበር። ለህፃናቶች ፈገግ ይሉ ነበር። አንድ ጊዜ ዑመይር የሚባል ህፃን የሚጫወትባት እርግብ ነገር ነበረችውና እሷ ሞታበት አዝኖ ተቀምጦ ነበር። ሌላ ጊዜ ያዩት ነበር ከእሷ ጋር ሲጫወት። ከዛ አንድ ወቅት ሲያዩት አዝኗል፣ ተክዟል። ከዛ يا عمير ما فعل النغير፣ ኑገይር ይላት ነበር ያችኛዋን እርግቧን። ኑገይር ምን ሆናብህ ነው? ለምን ተከዝክ? ለምን አዘንክ? ለምን ብቻህን ሆንክ አሉት። እሱም እንደሞተችበት ነገራቸውና እሱን ለማጽናናት ከእሱ ጋር ቁጭ አሉ እና ከህፃናት ጋር ከባለቤቶቻቸው ጋር ከዛ ደግሞ የመሪነት ቦታ ላይ ሲሆኑ ደግሞ መስጂድ ላይ ሲሆኑ ደግሞ ሁሉም ሰሃቦች ምን ያስቡ ነበር? ከሁሉ አስበልጠው እኔን ይወዱኛል ብለው እስኪያስቡ ድረስ ነው። አንድ ሰሃቢ ሲናገር ما رأيت أكثر تبسما من رسول الله صلى الله عليه وسلم፣ ሰዎችን ባየ ቁጥር ፈገግ የሚል ከሳቸው የበለጠ ማንንም በህይወቴ አላየሁኝም ይላል። ለሁሉም ሰው ፈገግታ፣ ለሁሉም ሰው ብሩህ ፊትን በማሳየት የባልደረቦቻቸውን ቀልብ ገዝተው ነበር። በአንድ ወቅት አንድ ሰው መጥቶ በጣም ተንቀጠቀጠ። በዛ አብሽር፣ አሁን የመጣኸው የተቀመጥከው እኮ ንጉስ ጋር አይደለም፣ ተራ ሰው የነበረ ሰው ነው ጋር ነው የመጣኸው ብለው በጣም አረጋጉት ማለት ነው። በአንዳንድ አጋጣሚዎች ሰዎች ይመጡና ከመካከላችሁ መሐመድ የት አለ ብለው ይፈልጉ ነበር። ያኔ የተለየ ዙፋን የተለየ ክብር ያለው አለባበስ አይፈልጉም ነበር። በቃ ከጓደኞቻቸው ጋር ከባልደረቦቻቸው ጋር የሚሆንበት ሰዓት ከእነሱ ጋር ተመሳሳይ የሆነ ነገር አድርገው አብረው እነሱም በሚያወሩት ወሬ ላይ አብረው ሀሳብ ይሰጣሉ። የሚያስቅ ነገር ላይ ይስቃሉ። ዱንያ ጉዳይ ሲያወሩ የዱንያ ጉዳይ ያወራሉ። እና መጥተው አንዳንድ ጊዜ መሐመድ የትኛው ነው ከመካከላችሁ ሲባል ወይ የሆነ ኺድማ እያደረጉ ነው በዛ መልኩና ነቢያችን ዓለይሂ ሰላቱ ወሰላም ሁሉም ቦታው ላይ ለቦታው በሚመጥንና ቦታውን ባማከለ ሁኔታ ነበር ህይወታቸውን የሚያሳልፉ። በዛም ምክንያት ነው የህዝቡን በአጠቃላይ ልብ ፍቅር ገዝተው ይሄ ሪሳ ይዘውት የመጡት መልእክት ወደ ሰው ልጆች በአጠቃላይ እንዲደርስ የሆነው። የሰይድና አምር ብን አልዓስን ሀሳብ ሳላነሳ ማለፍ አልፈልግም። ምክንያቱም ሰይድና አምር ብን አልዓስ ይናገራልና ሶስት የህይወት ክፍሎችን አሳልፌያለሁኝ ይላል። የመጀመሪያው የኔ ህይወት ክፍል በህይወቴ እንደ ሙሐመድ ምጠላው ሰው አልነበረም ይላል። በቃ እንደው ቢመቸኝ ብገድል የምመኘው ሰው ነበር ብሎ ይናገራል። ሁለተኛው የህይወቴ ክፍል ግን እሳቸውን መጥቼ ካየው እስልምናን ከተቀበልኩኝ ጊዜ ጀምሮ በምድር ላይ እንደሱ የምወደው ሰው እንደሱ የማፈቅረው ሰው አለ። እንደው ለእሳቸው ካለኝ ክብርና ፍቅር የተነሳ አሁን በአይኔ ቀና ብዬ ሙሉ ፊታቸውን በሙሉ አይኔ ተመልክቻቸው አላውቅም። አሁን ጥቀስ እስኪ ስለሳቸው ተክለሰውነት፣ ግንባሩ፣ ፊቱ ብባል መናገር አልችልም። ምክንያቱም አይኔን ሞልቼ ለማየት ሳሳላቸው ነበር ይላልና መልእክተኛው ዓለይሂ ሰላቱ ወሰላም በጣም ልዩ የሚያደርጋቸው ይሄ ነው። ከቤት ከህፃናት እስከ ሰው ድረስ የተመሰከረላቸው ነበሩ ዓለይሂ ሰላቱ ወሰላም።
ዓለይሂ ሰላቱ ወሰላም። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም በእርሳቸው ሪሳላ ካመኑ ከሰሃቦች ጋር፣ ከቤተሰቦቻቸው ጋር፣ ከልጆች ከወጣቶች ጋር የነበራቸው ግንኙነት ይህን ከመሰለ በእሳቸው ሪሳላ ካላመኑ ወይንም ደግሞ አህለል ኪታብ የምንላቸው ከነሱ ጋር ከአይሁዶ ከክርስትና እምነት ተከታዮች ጋር የነበራቸው ግንኙነት ምን ይመስል ነበረ? እሱም ቢያነሱልን።
እንግዲህ በዓለም ታሪክ ይመስለኛል እኔ ምናልባት ካልተሳሳትኩኝ የእምነት ነፃነትን ለመጀመሪያ ጊዜ ያወጁት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። እንግዲህ ቁርአኑም ለኩም ዲኑኩም ወሊየ ዲን፣ እኛ ሃይማኖታችን አለ እናንተም ሃይማኖታችሁ አላችሁ ብሎ እውቅና የሰጠ ምናልባት በሰው ልጅ ታሪክ ሊሆን ይችላል እሳቸው እስከመጡበት ሰዓት ድረስ። ነቢያችን ዓለይሂ ሰላቱ ሰላም መዲና ሲሄዱ የመጀመሪያ ያደረጉት ነገር መካ ላይ ይኖሩ ከነበሩ አይሁዶች ጋር፣ በኒ ቁረይዛዎች ጋር ስምምነት ማድረግ ነው። የጋራ ሀገር አለን፣ ሃይማኖታችንን ደግሞ የምንፈጽምበት ሀገራችን ነች እና በምንኗኗርበት ሰዓት ላይ በዚህ በዚህ መልኩ እንኗኗር የሚል ስምምነትን አድርገው ብዙ ጊዜ ከእነሱ ገንዘብ የሚበደሩ ነበር፣ እሳቸውም ያበድሯቸው ነበረ። በአንዳንድ አጋጣሚዎች ከነሱ ከአይሁዶቹ ወሰንም ሲታለፍባቸው በጣም ትዕግስት አድርገው ያሳልፉ ነበር እና ከመቻቻልም ከፍ ያለ በመተሳሰብና በመደጋገፍ ላይ የተመሰረተን ህይወት አሳይተዋል።
የ normal ሰው ህይወትን የኖሩት።
በስነ ስርዓት በቃ ከእነሱ ጋር የነበራቸው ህይወት መበደር፣ ማበደር፣ እዝነትን ደግሞ የተላበሰ በተቻላቸው መጠን ዓለይሂ ሰላቱ ወሰላም በሃይማኖት ከእሳቸው ሃይማኖት ውጭ ይከተላሉ ብለው ያመኗቸው ሰዎች የእሳቸው የያዙትን ሃይማኖት እንዲይዙና እንዲወዱ የሚሄዱት መንገድ የእዝነት መንገድ ነበር፣ የፍቅር መንገድ ነበር፣ የመልካም በመዋል መልካም በማድረግ እንጂ በጫና ወይንም ደግሞ በሌላ አይደለም ነበር ነቢያችን ዓለይሂ ሰላቱ ወሰላም። ለዚህ ማሳያው በአንድ ወቅት ከአይሁድ በኒ ቁረይዛዎች ጋር በነበራቸው dialogue መስጊድ ገብተው ውይይት እንዲያደርጉ ከነሱ ጋር በጉዳዮቻቸው ላይ እንዲነጋገሩ አድርገው ሰላት ወቅት ደርሶ ሙስሊሞች በዚህ በኩል ሲሰግዱ እዛው መስጂዱ ስር ደግሞ ሌሎቹ ደግሞ የራሳቸውን ሃይማኖት እንዲያደርጉ ሀታ መስጂድ ውስጥ እንኳን እስከ መፍቀድ ደርሰዋል ነቢያችን ዓለይሂ ሰላቱ ወሰላም። የእሳቸውን ፈለግ የተከተሉ ሰሃቦችም ቢሆኑ የእሳቸው ያዩትን ነገር እስከ መጨረሻው ድረስ ጠብቀዋልና ከሌሎች ሃይማኖት ተከታዮች ጋር የነበራቸው ግንኙነት በጣም በመከባበር፣ በጣም የእነሱን ሀሳብ በማክበር፣ ነገር ግን ደግሞ ይህንን እሳቸው ይዘው የመጡትን ብርሃን ደግሞ በእዝነት በተሞላበትና ፍቅር በተሞላበት መልኩ እንዲቀበሉ ጥረት የማድረግ ሂደት ነው ነቢያችን ዓለይሂ ሰላቱ ወሰላም የተከተሉት ማለት ነው። እዚህም እንግዲህ የሀገራችን አስሐመቱ ነጃሺ ዘንድ ድረስ በጣም ብዙ ደብዳቤዎች፣ በጣም ብዙ ትስስሮች ነበሩ። ወመዐ አነሁ ነሳራም እያለ ኋላ ላይ ሰሃቦቻቸውን እስከላኩበት
እሱ ላይ በደንብ አያይዘው እንዲጠቅሱልኝ የምፈልገው ነገር ስለሆነ ሀበሻ ከእስልምና ታሪክ ጋር የማይነጠል ቁርኝት እንዳላት ይታወቃልና ረሱል ሰለላሁ ዐለይሂ ወሰለም ሀበሻን ያነሱበት የተለያዩ አጋጣሚዎች አሉና ይህንንም አንድ ላይ ብናነሳው መልካም ይመስለኛል።
እንግዲህ ሰይዱና ነጃሺ ያው በሙስሊሞች በጣም ውጥረት ውስጥ ጭንቀት ውስጥ በነበሩበት ሰዓት፣ ሃይማኖታቸውን ለመፈጸም ሀገራቸው ምቹ ባልነበረበት ሰዓት፣ በተለይ ደግሞ መካ ለነሱ ምንም አይነት የሃይማኖት እንቅስቃሴ ሰላት ይሁን ምን ይሁን ምን ይሁን ምንም አይነት የሃይማኖት እንቅስቃሴያቸውን ማድረግ የማይችሉባት ሆና ነበረ እና በጣም ጫናው በበዛባቸው ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ምድር ላይ ካሉ መሬቶች በአጠቃላይ መርጠው ኢዝሀቡ ኢለል ሐበሻ አሉ፣ ወደ ሐበሻ ሂዱ። ኢነ ፊሃ መሊክ፣ እዛ ሐበሻ ውስጥ አንድ ንጉስ አለ። ላ ዩዝለሙ አሐዱን ዒንደህ፣ እሱ ዘንድ ማንም ሰው አይበደልም፣ ፍትሃዊ ንጉስ ነው ብለው ወደ ነጃሺ ልከው ነበር። ሰይዱና ነጃሺም ልክ እንደተባሉት የተባሉበትን ፍትሃዊነት ነበር ያንጸባረቁት። ምንም እንኳን የመካ ሹማምንት እነዚህ ሙስሊሞች ነፃ አየር ሊያገኙ ነው ብለው በማሰብ ሁለት ሰዎችን አብረው ልከው ነበር። አንዱ ከተላከው ውስጥ ቅድም የጠቀስነው ሰይድና አምር ብን ልዓስ ነው እና ሄደው ለመመለስ ለነጃሺ ያልሆኑ ዜናዎችን ነግረውት ነበር። እነዚህ ሰዎች እንደዚህ ይላሉ፣ እንደዚህ ይላሉ፣ እንደዚህ ይላሉ በሚሉት ሰዓት ላ እነሱን ጠርቼ ትክክለኛውን ከእነሱ ሳልሰማ እንዲሄዱ አላደርግም ብለው መጥተው ሰይድና ጃዕፈር ረዲየላሁ አንሁ ያለውን ነገር በሚያቀርቡለት ሰዓት በጣም በመደሰት እናንተ ከዚህ በኋላ በዚህ መሬት ላይ አማን ናችሁ፣ ሰላም ናችሁ ብለው ረጅም ጊዜያት ሰሃቦች በኢትዮጵያ በሀበሻ ምድር ላይ በሰላም ከማህበረሰቡ ጋር ተቀላቅለው ሃይማኖታቸውን በነፃነት እየፈጸሙ አሳልፈዋል ማለት ነው። ሀታ ለመጀመሪያ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ሰላቱል ጋኢብ የሰገዱት ሰይድና ነጃሺ በሚሞቱበት ሰዓት ነው።
እንዲሁም አንድ ባለቤታቸውንም ያገቡት እዚሁ ሀበሻ ሆና ነው እና ከሀበሻ ጋር ያለው የኢስላም ወይም የነቢያችን ዓለይሂ ሰላቱ ወሰላም ትስስር ከውልደታቸው ነው የሚጀምረው። ውልደታቸው ላይ እንግዲህ አብራቸው የነበረችው በረከቱል ሀበሻ መይሙና ሞታቸውም ላይ ያኔ ወደ አኼራም በሚሄዱበት ሰዓት አብራቸው ያለች ሴት ነች። ካለፉም በኋላ ደግሞ ያለች ሴት ነች እና ሲቀበሩም ብንመለከት ከቀኝ ከግራ ያሉት ሰዎች እነ ኡሳማ ናቸው። ሀበሻ ዘር ያላቸው የሀበሻ ሰዎች ናቸው። ከውልደት እስከ መጨረሻው ድረስ ከጎናቸው ያልጠፉ የሀበሻ ሰዎች ናቸው። እንደዚሁም ደግሞ የሀበሻ ምድርም ነቢያችን ዓለይሂ ሰላቱ ሰላም ጠንካራ የሆነ ትስስር የነበረበት መሆኑ ይታወቃል ማለት ነው።
እንግዲህ የመውሊድን በዓል እያከበርን ነውና የመውሊድ አከባበርን በሀበሻ ለየት ከሚያደርጉት ነገራቶች ውስጥ አንዱና ዋነኛው ይመስለኛል መንዙማ የሚባል ነገር አለ። መንዙማ ቃሉ አረብኛ ቃል ነው። ምናልባት በዚህ ደረጃ እኛን የምንግባባው እንጂ መንዙማ ብንል አንድ አረብ ላይገባው ይችላል። እኛ መንዙማ የምንለው ነሺዳ ሆኖ ግን ምን ልንለው እንችላለን? ባህላዊ ልንለው ወይ ኢትዮጵያዊ ልንለው እንችላለን። ይሄ መንዙማ ማለት ኢትዮጵያዊ የሆነ ረሱል ሰለላሁ ዐለይሂ ወሰለም በአብዛኛው እሳቸውን መድህ የሚያደርግ ነውና ስለ እሱም የሆነ ነገር እንዲያነሱልኝና አከባበሩ በምን መልክ ይከበራል የሚለውንም እንዲሁ ቢያነሱልኝ።
እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም አሳሕ በሆነው ዘገባ 12 ረቢዕ 12 መወለዳቸው ኢማሙ ሰኻዊ እንዳስቀመጡት 12ኛው ላይ መወለዳቸው አሳሕ ሆነው ይላሉ። ከዛ በኋላም 13፣ 14ም፣ 8ም ከዛም ውጪ ያሉ ቁጥሮች ነው የተወለዱት የሚሉ ዘገባዎች ቢኖሩም ተሻለውና ጠንካራው በዚህ በ12ኛው መወለዳቸው ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ የነቢያችን ዓለይሂ ሰላቱ ወሰላም ውልደት ለዓለም ሁሉ እዝነት ነው። አላህ እንግዲህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ሲል ለሰው ብቻ አይደለም፣ ለእንስሳውም ሳይቀር ለሰማይ ለምድሩ ለሁሉ ረሕመት ነው፣ እዝነት ነው። በዚህ በ12ኛው ቀን ዓለም ያስተናገደችው ይህን እዝነት ነው፣ ይህን ረሕመት ነው። ነቢያችን ዓለይሂ ሰላቱ ወሰላም አና ረሕመቱን ሙህዳ ይላሉ በአንዳንድ ዘገባዎቻቸው ላይ፣ እኔ በሀዲያ ለእናንተ የተሰጠው እዝነት ነኝ ይላሉ። የእዝነት ስጦታ ናቸው ነቢያችን ዓለይሂ ሰላቱ ወሰላም። ይህ የእዝነት ስጦታ በዚህ በ12ኛው ሌይል ነው የመጡት ማለት ነው። እንግዲህ እሜቴ አሚና እሳቸውን የወለደች ቀን ከእሷ የወጣው ብርሃን አዳአ ለሃ ቁሱረ ሻም፣ ሻም ያሉ ህንፃዎችን እንኳን አብርቶላታል እዛ ሆና ማለት ነው። እና ለ300 ዓመት፣ ለረጅም ዓመታት፣ ለ3000 ዓመታት ይላሉ ሲቀጣጠል የቆየ የመጁሳዎች እሳት የጠፋበት ሌሊት ነው። እና ይህ የውልደታቸው ሌሊት እንደ ማንኛውም ሌሊት ዝም ተብሎ ሊታለፍ አይገባም። በዚህም እንግዲህ ዑለማዎቻችን ረቢዑ ከገባበት ጊዜ ጀምሮ፣ እንደውም በአንዳንድ መሻይኾች ሀሪማ ከሰፈር ወር ጀምሮ የነቢያችን ዓለይሂ ሰላቱ ወሰላም ውልደት አስመልክቶ መድሆች ይደረጋሉ፣ ዱዓዎች ይደረጋሉ፣ ዚክሮች፣ ሰላዋቶች እየተባሉ መልካም ስራዎችን በመስራት ይህንን ቀን በልዩ መልኩ ማክበር ማሳለፍ በሀገራችን ብቻ ሳይሆን ዓለም ላይ ከዓለም ጫፍ እስከ ጫፍ ድረስ በዚህ ቀን የማይደሰት በዚህ ቀን ማያከብር የለም ማለት ነው። እና የሀበሻ መሻይኾች ይህንን ይዘው እንግዲህ ያው ታሪኩን በተፍሲል ያው ከጀማ ንጉስ ጀምሮ ከዛ በፊትም ያሉ መውሊድን ያዘጋጁ ዑለማዎች ያዘጋጇቸው ተርቲቦች አሉ። እንግዲህ ባዘጋጇቸው ተርቲብ መሰረት እንደ ሀሪማው እንደ ቦታው ይከበራል ማለት ነውና እኔ ሀበሻ ለየት ከሌላው ዓለም ለየት ያደርገዋል ብዬ የማስበው ለነቢያችን ዓለይሂ ሰላቱ ወሰላም ያለው የተለየ ናፍቆት ነው። በጣም ልዩ የሆነ ናፍቆት አለ ለሳቸው ልዩ የሆነ፣ ይሄ ደግሞ የፍቅር መገለጫ ነው። አንድ ሰው አንድን አካል መውደዱ ማሳያ ለዛ አካል ያለው ናፍቆት ነው። ያ ናፍቆት ነው የሀበሻ ዑለማዎችን በጣም ብዙ ስለሳቸው እንዲጽፉ፣ በጣም ስለሳቸው መድሕ እንዲያደርጉ ያደረጋቸው ማለት ነው። እና እንግዲህ ይሄ መውሊድ በሀገራችን የሚያካትታቸው ነገሮች የመጀመሪያው ምንድነው? ቲላወቱል ቁርአን ነው። ቁርአን ይቀራል። ብዙ ሀሪማዎች ላይ እኛም በምናደርግበት መልኩ ቁርአን ይቀራል። የመጀመሪያው ስራ ምንድነው? ቁርአን ይቀራል። እና ያ ቁርአን ከተቀራ በኋላ ነቢያችን ዓለይሂ ሰላቱ ወሰላም መድሕ የሚደረጉበት ቀሲዳዎች፣ ግጥሞች ይባላሉ።
እንግዲህ መንዙማ ጋር በምንመጣበት ሰዓት ላይ ልክ ሌላው ሀገር የራሱ በራሱ ይዘትና በራሱ አውድ እንደሚለው ሁሉ እኛም ሀገር ያሉ ዑለማዎች ከሀገሪቱ ሁኔታ አንጻር ያዘጋጇቸው ስራዎች አሉ። ከተራ መንዙማ ጀምሮ ሌሎችም መንዙማዎች በዚህ ቀን ይቀራል። መውሊድ ይቀራል። እንግዲህ መውሊድ እንግዲህ ከሌላው ዓለም ላይ በርዘንጅ ይቀራል። እኛ ሀገር ደግሞ የራሳቸው መሻይኾቹ ያዘጋጇቸው መውሊድ ኪታቦች አሉ። እነዚህ ኪታቦች ምንድን ነው የሚያትቱት? ምንድን ነው በውስጣቸው የያዙት ካለን ከነቢዩ ዓለይሂ ሰላቱ ወሰላም ነቢይ ከመሆን በፊት ጀምሮ ተወልደው እስከ መጨረሻው ድረስ ያለውን ህይወታቸውን አጠር ባለ መልኩ ሁላሳ በሆነ መልኩ እንዲነበብ ይደረጋል። እዛ የተሰበሰበው ሰው በምናብ የእሳቸው ህይወት ውስጥ ያሳልፋል ማለት ነው። እዛ ለሚቆይባቸው ሰዓታት ማለት ነው። ውልደታቸው ምን ይመስል ነበር? ህይወታቸው ምን ይመስል ነበር? እስኪሞቱ ድረስ ያንን በምናብ ሰው ያሳልፋል። መውሊዶች ይቀራሉ። እሳቸውን የሚያወድሱና የሚያሞግሱ አስተምህሮታቸውን ደግሞ ለሌሎች የሚያስተላልፉበት ደግሞ አንድ system ነው ማለት ነው። በዛ ቀን የሚሰበሰበው ሰው ብዙ አይነት የማህበረሰብ ክፍል ነው። ነጋዴው አለ፣ ተማሪው አለ፣ ሁሉ አለ። እነዚህ ሁሉ ሰዎች የእስልምናን አስተምህሮ እንዲሰሙ፣ ጆሮአቸው ጋር እንዲደርስ የዳዕዋ መድረክ አድርገው ይጠቀሙታል ዑለማዎቹ። የዳዕዋ መድረክ ይሄ ቦታ ሰዎች ከተሰበሰቡ አልቀር የእስልምና መልእክቶችን ለነሱ ጆሮ ለማድረስ እንደ ዳዕዋ መድረክ ይጠቀሙታል ማለት ነው። ከዛ በኋላ መድሑ ከተደረገ በኋላ ደግሞ ሰደቃ ይኖራል። ደግሞ ትንሽ ሻል ያሉ ሰዎች፣ አቅም ያላቸው ሰዎች ለሚስኪኑ ማህበረሰባችን ክፍል፣ ለድሃው የሚያበሉበት ማለት ነው፣ ካላቸው የሚያካፍሉበት። እንግዲህ እነዚህ መልካም ስራዎች በአጠቃላይ በሸሪዓችን የተወደዱ፣ የተበረታቱ፣ አላህ ዘንድ ደግሞ ትልቅ ደረጃ የሚያስገኙ ናቸው። እንኳን በዊላዳው ቀን በማንኛውም ቀን ቢሆን ማለት ነው። እነዚህን ነገሮች በነቢያችን ዓለይሂ ሰላቱ ወሰላም የውልደት ቀን ሰብሰብ አድርጎ ማድረጉ ደግሞ የበለጠ ነገሩን የበለጠ አፍደልያ ይሰጠዋል፣ የበለጠ በላጭነት ይሰጠዋል ማለት ነው። እንግዲህ እዚህ 12ኛው ሌሊት ጀምሮ ቀኑንም የሚደረጉ ነገሮች በዚህ መልኩ ይቀጥላሉ። መንዙማው ይኖራል፣ ነሺዳው ይኖራል። ልጆች ከረሜላ ይታደላሉ። ብቻ የደስታ ቀን ነው። በአጠቃላይ ምንድነው ዕለቱ ሰዎች ሁሉ በሳቸው ውልደት እንዲደሰቱ ማድረግ ነው ዋናው ዓላማው ማለት ነው። ሰዎች ሁሉ ይህን ቀን ሹዑር እንዲያደርጉት፣ feel እንዲያደርጉት፣ እንዲሰማቸው ነቢ ሰለላሁ ዐለይሂ ወሰለም በዚህ ቀን ነው ለእኛ የተሰጡንና ይህ ቀን እንደ ማንኛውም ተራ ቀን አይደለም ብሎ እንዲያስብ ከማድረግ አንጻር የሚዘጋጅ ዝግጅት ነው።
ሼክ ፉአድ፣ ይህን ያህል እንግዲህ በመውሊድ ዙሪያ ካነሳን በስተመጨረሻ እንግዲህ እየጨረስን ነው ዝግጅታችንን እና ለማህበረሰቡ የሚያስተላልፉት መልእክት ካለ በዚሁ እንስማና ቆይታችንን እንቋጫለን።
ናም፣ እንግዲህ አልሐምዱሊላህ አላህ እንግዲህ ለዚህ ለተከበረ ቀን አድርሶናል። በዚህ በረቢዕ ከነቢያችን ዓለይሂ ሰላቱ ወሰላም ህይወት የምንማራቸውን አስተምህሮቶች ለቀጣይ ዓመት ሙሉ ብሎም ደግሞ ለህይወታችን ሙሉ ስንቅ እንዲሆኑ በዚህ ቀን እሳቸውን አወድሰን ኢሕቲፋል አድርገን በእሳቸው ዊላዳ ተደስተን በቃ አለቀ የሚባል ነገር አይደለም። የኢሕቲፋሉም ቀን የአንድ ቀን ጉዳይ አይደለም። ዓመቱን ሙሉ ይቀጥላል ማለት ነው። ስለዚህ ቀጣይ ሙሉ ህይወታችን ላይ የእሳቸው ህይወት ተጽዕኖ ኖሮት በአኽላቃችን፣ በስነ ምግባራችን፣ በግብረ ገባችን፣ ከማህበረሰቡ ጋር በሚኖረን አኗኗር እንዲንጸባረቅ መተሳሰቡ፣ መደጋገፍ፣ እርስ በርስ መተዛዘኑ ከነቢያችን ዓለይሂ ሰላቱ ወሰላም ህይወት ወስደ ነው ከዛ ደግሞ ለሌሎች የምናካፍለው እንዲሆን፣ እንዲሁ ብቻ ጊዜዋን ተደስተንባት ብቻ ማለፍ እንደሌለባት፣ አሁን ደግሞ በዚህ ባለው ጊዜ ደግሞ ከመሳኪኖች ጋር እንደዚሁም ደግሞ በተለያየ ችግር ምክንያት ካሉ ሙስሊም ወንድሞቻችንም ሆኑ ሙስሊም ያልሆኑ ማህበረሰባችን ክፍል ጋር እንድናሳልፍ፣ እንድንተዛዘን ይህ መልእክቴ ነው ኢንሻአላህ።
ሼክ ፉአድ አብዱ የ1447ኛ ሼክ ፉአድ አብዱ የ1447ኛ ዓመተ ሂጅራ የመውሊድ በዓልን እርሶ ጋር መተን እንድናከብር ፈቃደኛ ስለሆኑልን፣ ይህንን interview ለመስጠት ፈቃደኛ ስለሆኑ ከወዲሁ በፋና ፖድካስት ስም እናመሰግናለን። እናንተም ክቡራን ተመልካቾቻችን ለነበረን ቆይታ እጅግ አድርገን እናመሰግናለን። ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ እንላለን።